እንዴት ናችሁ? ጤና ይስጥልኝ፣ አማኑ ነኝ። የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት በተቋማት ላይ የ system ን ወይም የሰው ኃይል መረጃን ለማዘመን ታስቦ እየሰራ በሚገኝበት ወቅት ነው ይህን ቪዲዮ ይዤላችሁ የቀረብኩትኝ። እንደምታውቁት ተቋማቶች መረጃችሁን ወደ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት እያስገባችሁና ያስገባችሁትን መረጃ ደግሞ የተለያዩ የ system ጥቅሞቹን ወይም የሰው ኃይል ክንውኖችን እየተጠቀማችሁ የምትገኙ ተቋማት በተለያዩ ጊዜያት የስራ መደቦች ስማቸውን ሳይቀይሩ ነገር ግን ደረጃቸውን በሚቀይሩበት ሰዓት ሰራተኞች ያን የስራ መደብ ይዘውት እያለ ደረጃው ተሻሽሎ ሲመጣ እንዴት ነው ያን ደረጃ upgrade የምናደርገው? የስራ መደቡ ያው ራሱ ሆኖ ምንም ቁጥር ወይም የስራ መደብ ብዛት ሳይጨመር ራሱን የስራ መደቡን መታወቂያ ቁጥሩን ሳንቀይር እንዴት ነው ሰራተኞችን ደረጃቸውን የምንቀይርላቸው ብላችሁ በጠየቃችሁ መሰረት ይህንን መልስ ለመስጠት አስቤ ይዤላችሁ ቀርቤያለሁ። ተከታተሉኝ። እንደምታዩት ከነዚህ browser ኦች ለምሳሌ እንዴት ነው መደቦች የተቀየሩት? እዚህ ጋር እንደምናየው በዚህ በሰኔ ወር ላይ የ2014 ዓመተ ምህረት ለትምህርት ሚኒስቴር የተላከ መደቦች አሉ። ደረጃቸው ተሻሽሎ ነገር ግን የስራ መደባቸው ዝርዝር ድሮም የነበረ፣ አሁን ግን ደረጃቸው technical ረዳት 10 ሆኖ የመጣላችሁ፣ senior technical ረዳት 12 ሆኖ የመጣላችሁ፣ በፊት ሲፈቀድላችሁ technical ረዳት ደረጃው 9 እንደሆነ ታውቃላችሁ። ይሄንን technical ረዳት 9 ሆኖ የያዘው ሰራተኛ መደቡ፣ job description ኑ፣ የተፈላጊ ችሎታ፣ ተፈላጊ ባህሪያቱ ሳይቀይር ደረጃቸው እንዴት ነው መቀየር የሚችለው የሚለውን ለማስረዳት ነው። ይህ ደብዳቤ ደግሞ ወጪ ሆኖ ለዩኒቨርሲቲዎች ተደራሽ ሆኗል። ስለዚህ ይሄንን መልስ ለመስጠት እዚህ ላይ ለምሳሌ መሰረት የምትባል፣ መሰረት ደምሴ የምትባል ሰው ብትሆን ይህን መሰረት ደምሴን መደቧን ስናየው technical ረዳት ነው። ስለዚህ technical ረዳት ደግሞ ደረጃው 10 ሆኖ መጥቶላቸዋል ማለት ነው። ስለዚህ ደረጃው 9 ቢሆን ይህንን technical ረዳት ደረጃ 9 የመደብ መታወቂያ ቁጥር 635 ወደ ደረጃ 10 ተቀይሯል ብንል ይህንን ልምድ ላይ ስንሄድ technical ረዳት አሁን እየሰራች ትገኛለች። ስለዚህ ይሄንን technical ረዳት ደረጃ 9ኙን ለምሳሌ ልምዱ ላይ ሄጄ አትም ብለው modify አድርጎ ደሞዙ 2/2/12/2014 እስካሁን technical ረዳት ያው sample ስለሆነ መቼ እንደያዘችው አናውቅም። ግን ይህንን ደረጃውን ስንቀይረው ደሞዙ አብሮ ስለሚቀየር አሁን 9000 ብር ነው። ደረጃ 10 ሲሆን ደግሞ ስንት እንደሚሆን effect ኡን እናያለን ማለት ነው። ምክንያቱም ደሞዝ የሚቀየረው በስራ መደቡ ደረጃ ስለሆነ ማለት ነው። So መደብ ላይ ያለውን መጀመሪያ የት ክፍል እንዳለች ማየት አለብን። የትምህርትና ጥራት ማረጋገጫ ቡድን ውስጥ በውስጥ ኦዲትና inspection አገልግሎት ዳይሬክቶሬት ውስጥ ስለሆነ ያን መደብ እዚህ ጋር ሄደን የውስጥ ስለዚህ የመደብ መታወቂያ ቁጥሩ ስንት ነው አለ። Snapshot አድርገን መያዝ ግድ ይለናል። ምክንያቱም መደብ ላይ ያለውን snipping shoot snip ብላችሁ ጽፋችሁ ያው ይህ መረጃው ኋላ የመሰረት ምክንያቱም new እዚህ ጋር ነው new ይህንን ሙሉ በለውና እንደዚህ አድርጌ ምን ይዘዋለሁ? ይሄ የሚታያችሁ ደረጃዋ 9 ወደ 10 ስቀይር ይችን የመደብ መታወቂያ ቁጥር ራሷን ይዤ ማለት ነው። ስለዚህ ከተመደበበት ቀን ጀምሮ ያው ይህንን የስራ መደብ ደረጃ ሳይቀይር ደረጃውን አሻሽሎ ሲመጣ እንዴት ነው update የሚያደርገው የሚለውን ለመስራት አስቤ ነው ማለት ነው እያሳየኋችሁ ያለሁት። ስለዚህ ምን ታደርጋላችሁ መሰላችሁ? መጀመሪያ ይህንን ልምዱ ላይ አሳይ በሉትና ዝጉት፣ ምረጥ በሉት፣ ምረጥ በሉትና ይሄንን ቀን ዝጉት። ለምሳሌ ይሄን ቀን በዛሬው ቀን ልዝጋው በምሰራበት ቀን፣ አለዛም ትናንትና ልበለው። ስለዚህ ይሄንን መደብ አስቀምጥ ስለው እና አሳይ ስለው ይኸው ዘግቶታል። Technical ረዳት 22 ቀን ሰርታለች ማለት ነው። ይሄንን 24 ዓመት አድርጉት ከፈለጋችሁ።
ይህ ምንም ችግር የለውም። ምክንያቱም ከ1/11/2014 ነበር የሰው ተቀየረ ብለን ብናስብ technical ረዳት ደረጃ 9 የነበረው 10 ለማድረግ ነው የምፈልገው። ስለዚህ እዚህ ላይ መደብ ሄድና ይዞታል አይደለ? በሌላ መደብ change ላድርገው ለ sample። ስለዚህ technical secretary መደብ ልስጠውና ይሄ አሁን ያችን መደብ ራሷን ቁጥሯን ለመሰየም ነው። ይሄንን ዛሬ በራሱ ላድርገው፣ ደረጃውን 0 ላድርገው፣ አስቀምጥ ስለው ልምድ ላይ ሲሄድ ይችንን መደብ ያሳየኛል ማለት ነው። አምጥቷት secretary two ይላል። ስለዚህ ይሄ መደብ አይደለም የያዘው፣ ይሄ መደብ አይደለም የያዘው። ስለዚህ ያችን መደብ free እንድትሆን ነው፣ እንዲለቅልኝ ነው ይሄንን ቴክኒክ የተጠቀምኩት። ስለዚህ እቺን እዚች ላይ ሄድና ምክንያቱም snapshot ላይ ያለችዋ 635ን ደረጃዋን 10 አደርጋታለሁ ማለት ነው። 635 እቺ ነች። 635 እቺ ስለሆነች 10 አደርጋታለሁ ማለት ነው። X X አድርጌ አስቀምጥላታለሁ። አሁን ደረጃዋ 35 ናት፣ 10 ሆነች ማለት ነው። ምክንያቱም መጀመሪያ መደቡን ዘጋሁት፣ የሰራተኛው ሌላ መደብ ዝም ብዬ በ sample ለማስለቀቅ ሰጠሁት፣ free ሆነች። ስለዚህ ይችን መደብ መልሼ እሰጠዋለሁ ማለት ነው። እንዴት ነው የምታደርጉት? ተመልሳችሁ እዚህ ላይ ትሄዳላችሁ፣ ሰው ሀብት ላይ። ስለዚህ መደቡ ላይ ትሄዳላችሁ። ይሄን አያችሁ secretary 639፣ ይሄ መደቡ ትክክል ስላልሆነ ልምድ ላይ ሄዱና ይቺ መጀመሪያ ሰርዝ በሏት። ሰርዝ አዎ ስትሉት መደቧ ትሰረዛለች። አሳይ ብትሉት የለችም። ስለዚህ መደብ ላይ ሄዳችሁ የዚህ ፈልግ ትሏትና መደቡ ትመጣለች ማለት ነው። መደቡ 35 የምትባለዋ ምረጥ ትሏታላችሁ። ምረጥ ዝጋ ስትሉት ይሄንን ለምሳሌ ከዛሬ ቀን ጀምሮ ከ4 ቀን ጀምሮ ይሄንን ከፈለጋችሁ ምን ታደርጋላችሁ? ከሁለት ያችን የመጀመሪያ የስራ መደብ technical ረዳት የምትባለው ሐምሌ 1 ቀን ከሆነ እስከዛች ድረስ ሰርቶ ከሆነ ይችን 2/11/2014 በዜሮ እርከን ላይ 10,000 መጣ አስቀምጡታላችሁ ማለት ነው። አስቀምጡታላችሁ። ልምድ ላይ ሄዳችሁ አሳይ ስትሉት ይቺ technical ረዳት ያው 10,000 ሆነ ማለት ነው። ከ9,000 ከዚህኛይቱ መደብ ወደዚህኛው ሄደ ማለት ነው። አሁን መደብ ላይ ሄዳችሁ አሳይ ብትሉት ያው ደረጃ 10 ሆኗል። ከዚህም በኋላ ልምድ ላይ ሄዳችሁ አትም እያላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ አግባብ አሁን ከዚህ ቀን እስከዚህ ቀን technical ረዳት ይላል። ከዚህ ቀን እስካሁን technical ረዳት። ይሄ ምንድነው የሆነው? የስራ መደቦች ራሳቸውን ማለት የስራ መደቡን ስም ሳይቀይሩ ደረጃቸው በሚቀየርበት ሰዓት በዚህ አግባብ ነው system ኡ የሚያስተናግደው ማለት ነው። ከዛ ውጪ ባለበት upgrade ብታደርጉ modification ኑ በትክክል ስለማይሰራ በዚህ አግባብ ግን ምክንያቱም ደረጃውና የደሞዝ ልዩነት ስለሚያመጣ የበፊቱ technical ረዳት ቢሆንም አሁን 10,000 ብር በ10,000 ብር ነው እየወጣ ያለው። በፊት ያኛውን ብታደርጉት በ9,000 ብር ስለሚያደርገው automatically መደቡን እንደያዘው ደረጃውን ብትቀይሩት እዚህኛው ላይ መጥቶ upgrade ያደረገ ይመስላል፣ ግን ደሞዙን አይለቀውም ማለት ነው። ስለዚህ በዚህ አግባብ ትክክለኛ የሆነ transaction ትሰራላችሁ ማለት ነው። አሁን ይህንን ቪዲዮ አይታችሁ የስራ መደቦች ደረጃቸው ተሻሽሎ ግን የስራ መደብ ስማቸው ሳይቀየር ከመጣ በዚህ አግባብ ነው የእንትን የምትሉት። ስለተከታተላችሁኝ አመሰግናለሁ። እንደዚህ ጥያቄዎች ሲኖሯችሁ እንትን ማለት ትችላላችሁ፣ መጠየቅ ትችላላችሁ ማለት ነው። ስለዚህ በዚች አግባብ የስራ መደባቸው ይኸው መደብ 35 ኮዱ ልምድ ላይ የምዳችሁ አትም ወይም print አድርግ ብትሉት አውቶማቲክ በእንግሊዝኛ print እያደረገ ነው። Technical assistance ይሄኛው በ Gregorian calendar በአትሙ ደግሞ በአማርኛ ይሆንላችኋል ማለት ነው። ስላዳመጣችሁኝ አመሰግናለሁ።